ሳይሆን በአፍሪካ አንጋፋ ህዝብ አፋን ኦሮሞ ቋንቋ በኢትዮጵያውያን ላይ ትምህርት መሰጠቱ ይጠቅመናል እንጂ አይጎዳንም። ግልጽ እናውራ ከተባለ እንግዲህ ለብዙ ወራቶች ወደ መጡበት መሄድ አለባቸው፣ መሰደድ አለባቸው፣ እንዲህ አለባቸው። ምን ቅብጥርስ ያልተባለለት ታሪክ የለም። ካሁን በኋላ አንድና አንድ ብቻ ነው። አፋን ኦሮሞ የማትችል ወንድ፣ ሴት ካሁን ጀምረህ ትምህርት መማር አለብህ። ትምህርታችሁን መማር ነው ያለባችሁ። ግዴታ ሳትወዱ በግዴታችሁ መማር ነው ያለብን። አፋን ኦሮሞ ቋንቋ መማር ነው ያለብን። እኔ አስረግጬ ነው የምናገር። ምንም አይነት ወደ ግራ ወደ ቀኝ የሚያስብልም አይደለም። ነገር ግን እዚህ ላይ ግን የኦሮምኛ ቋንቋ በኢትዮጵያ ላይ የስራ መግባቢያ እንዲሆን ወይ ደግሞ እንደ ማንኛውም መደበኛ ቋንቋዎች በኢትዮጵያ ላይ ትምህርት እንዲሰጥ ሲባል ትልቅ ተቃውሞ እየደረሰ ያለው ማን ጋ ነው? የት ጋ ነው ያለው? እነማን ናቸው የሚቃወሙት? ለምንድን ነው የሚቃወሙት? ተቃውሞ የሚያሰሙት ለምንድን ነው? ችግራቸው ምንድን ነው? ይሄ የኦሮሞ ቄሮ ጥያቄ ወጥራችሁ መጠየቅ ያለባችሁ እዚች ላይ ነው። ለምንድን ነው ያልተፈለገበት? ኦሮምኛ ቋንቋ በኢትዮጵያ ላይ ትምህርት እንዳይሰጥ የተፈለገበት ምክንያት ለምንድን ነው? እንግዲህ አዲስ አበባ ፊንፊኔ የምናውቃት 97% የኦሮሞ ተወላጆች ናቸው። 97%፣ 3% ስደተኞች ነን። ከወሎ፣ ከምናምን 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 ተለቃቅመን አዲስ አበባ ኑሯችን የመሰረትን ኢትዮጵያውያን ነን። ነገር ግን በአዲስ አበባ ላይ ዙሪያ ፊንፊኔ ዙሪያ ላይ እንዲያም ወደ ኋላ ቀርተዋል ብዬ ገምታለሁ። አፋን ኦሮሞ በአዲስ አበባ ላይ ትምህርት ባለመስጠታቸው እጅግ ወደ ኋላ ቀርተዋል ብዬ ገምታለሁ። ቋንቋ ብቻ አይደለም ግን መሰጠት ያለበት፣ እንደኔ እንደ አንድ ኢትዮጵያዊ የገዳ ስርዓትም ትምህርት ቢሰጠን መልካም ነው። የገዳ ስርዓት እንደ ማንኛውም መደበኛ ትምህርት ላይ ቀርቦ የገዳ ስርዓት ምን እንደሆነ፣ ከምን እንደመጣ፣ ጥቅሙ ምንድን ነው፣ ባህሉ ምንድን ነው፣ ወጉ ማዕርጉ ምንድን ነው? የገዳ ስርዓት ለኢትዮጵያውያን ትምህርት ቢሰጠን ታሪክ ነው ራሱ፣ እውቀት ነው ራሱ። አሁን ምን ውስጥ እንደምትገባ እናያለን። የኦሮምኛ ቋንቋ እንዳልሰማ የምትል የነበርከው፣ በተለይ የOMN ሚዲያ አልከታተልም ስትሉ የነበራችሁ ወንድምና እህቶቼ ምን ውስጥ እንደምትገቡ አሁን እናያለን። ወይ ስደት ውጡ፣ በቃ ስደት ወጥታችሁ እንግዲህ ወይ ደግሞ የአረብኛ ቋንቋ ልመዱ፣ አሊያም ደግሞ ፍራንስ ልመዱ፣ አሊያም ደግሞ ይሄ እንግሊዘኛ ነው ምንድን ነው የምትሉት፣ እሱን ለምዳችሁ አርፋችሁ መቀመጥ ነው ያለባችሁ። ኢትዮጵያ ካስጠላችሁ፣ የኢትዮጵያ ብሔር ብሔረሰቦች ቋንቋ ካስጠላችሁ፣ አንጋፋ የሚባል ብሔር ቋንቋ፣ ወጉ፣ ማዕርጉ፣ ህዝቡን የምትጠላ ከሆነ እንግዲህ ለቀቅ ብለህ መውጣት ነው። አማራጭ የላችሁም። አሁን ያለህ አማራጭ ካልየ ካልጃ እንዲያውም ሚዛናዊ የሆነ ሀሳቦችን ሳሰራጭ ነበርና አሁን አሁን እየተገፋን ግን የእልህ ብቻ ሳይሆን ወገባችን ሸጥ አድርገን ጠበቅ አድርገን ታሪካቸውን አውቀናል። ስለ ኦሮሞ ህዝብ ምን ያክል እውቀት እንደነበረን ለብዛት በብዙ ጊዜ ገልጬዋለሁ። እኔ ካልየ ካልጃ ኦሮሞ ህዝብ ሲባል ዘራፊ ነው፣ ነፍሰ ገዳይ ነው፣ አሸባሪ ነው፣ ምናምን ነው ምናምን ነው ሲባል ለብዙ ወራቶች እንግዲህ ተናግሬዋለሁ። መድገም አያስፈልገኝም። አሁን deeply ገብተን ስናየው ግን ይሄ ህዝብ ችግሩ ምንድን ነው? የሚጠይቀው ጥያቄ ምንድን ነው? ፍላጎታቸው ምንድን ነው? እቺ እናት ቀንም ሌሊትም የምታለቅሰው ለምንድን ነው? አባት የሚደበደብበት ለምንድን ነው? እውነት አሸባሪ ስለሆነ ነው ወይ? ዳሩ ግን ይሄ አይደለም። ኢትዮጵያውያን ሆይ፣ አሁን የመሰብሰቢያ ጊዜያችን ነው። እንግዲህ ከፍተኛ የኦሮሞ ፖለቲከኞች፣ የሃይማኖት አባቶች፣ ጋዜጠኞች በጅምላ ነው የታሰሩት። ይሄ እናውቃለን። ማንኛውም ኢትዮጵያዊ ይሄ ግልጽ ነው። ይሄ የህዝቦችን ድምፅ ለማፈን ተብሎ ሆን ተብሎ የተሰራ ስራ ነውና ይሄ ህዝብ ግን የማይበገር ህዝብ ነው።
አይበገሬ ባይ ነው። ተወደደም ተጠላም አፍንጫችሁ ተይዛችሁ አፋን ኦሮሞኛ ትማራላችሁ፣ ወደዳችሁም ጠላችሁም። አፋን ኦሮምኛ ቋንቋ አልማርም ብለህ የምታፈነግጥ ከሆነ አገር ለቀህ መውጣት ነው። አለቀ። ሰላም ፈላጊ ከሆንክ፣ ነፃና ዲሞክራሲ ፈላጊ ከሆንክ፣ እንግዲህ በገዛ አገርህ፣ የገዛ ህዝብህ፣ የገዛ ወገንህ ቋንቋ፣ ባህል፣ ቅርስ፣ ማዕረግ አልማርም፣ ማወቅ አያስፈልገኝም የምትል ኢትዮጵያዊ ካለህ እንግዲህ መንገዱ ጨርቅ ያርግላችሁ። እኔ ካልዬ ካልዣ ግልጽ አድርጌ በግልጽ አማርኛ፣ ቁልጭ ባለች አማርኛ ነው የምነግራችሁ። ወደዳችሁም ጠላችሁም አፋን ኦሮምኛ ትማራላችሁ። አለቀ። እናንተ በተለይ እድሜያችሁ የተላለፈ ትንሽ ሊያስቸግራችሁ ይችላል። ችግር የለውም። ያ ሞት አፋፍ ላይ ስላላችሁ እናንተ ችግር የለውም። ለልጆቻችሁ ግን ማስተማር አለባችሁ። ተወደደም ተጠላም ልጆቻችሁ ከኦሮሞ ሕዝብ ጋር ተቀላቅለው በእኩል እንዲራመዱ ከፈለጋችሁ አፋን ኦሮምኛ ቋንቋ ማስተማር ነው ያለባችሁ። ለብዙ ዓመታት የኦሮምኛ ቋንቋ በኢትዮጵያ ላይ የስራ መግባቢያ እንዳይሆን ወይ ደግሞ መደበኛ ትምህርት እንዳይሰጥ ትልቅ defense ሲደረግ የነበረው ወይ ደግሞ ስትከላከሉ የነበራችሁ ማህበር፣ ቡድኖች፣ በተለይ በእምነት ደረጃ ላይ ተሰግስጋችሁ ፖለቲካ ስታራምዱ የነበራችሁ አሁን ምን ሊውጣችሁ ነው? አሁን ምን ታደርጋላችሁ? አማራጫችሁ ምንድን ነው? ፍላጎታችሁ ምንድን ነው? አሁን መማር አሊያም አገር መልቀቅ ነው። መማር አሊያም አገር መልቀቅ ነው። ይሄ ለሁላችንም ኢትዮጵያውያን ፍንትው ባለ አማርኛ ልንገራችሁ። ከትንሽ ጊዜ በኋላ ደግሞ አፋን ኦሮምኛ እንግዲህ እንማራለን። እንግዲህ በኦሮምኛ ደግሞ ትንሽ ነካ ነካ ስህተት ቢኖርብንም ያው ወንድሞቻችን እዚህ ጋር ያርሙናል፣ እየተራረምን እንደርሳለን ብዬ ገምታለሁ። ዞሮ ዞሮ ምንድን ነው ግን በአዲስ አበባ ላይ ብቻ መገደብ የለበትም፣ ወይ ደግሞ በአዲስ አበባ ዙሪያ ላይ አፋን ኦሮምኛ መገደብ የለበትም። በኢትዮጵያ መላ ብሔር ብሔረሰቦች ትምህርት መሰጠት አለበት። እንደ አንድ ኢትዮጵያዊ ይሄን ነገር ነው የምፈቅደው እኔ። በመላው ኢትዮጵያውያን ላይ አፋን ኦሮሞ እንደ ማንኛውም መደበኛ ትምህርት መማር አለባቸው። እንደ ፊዚክስ፣ ሳይንስ፣ ጂኦግራፊ፣ maths ምናምን የምትሉት ነገር አፋን ኦሮምኛ መደበኛ ትምህርት ተደርጎ መሰጠት ነው ያለበት። ይሄ እንደሚሆን ደግሞ አትጠራጠሩ፣ የጊዜ ጉዳይ ካልሆነ በስተቀር። አንድ ህዝብ የራሱ ቋንቋ፣ ባህል፣ ማንነት፣ ወግ፣ ማዕረግ እያለው በምችለው ቋንቋ ሃይማኖት መሰበክ አለብኝ ሲባል ለብዙ ወራቶች እንግዲህ አስተያየት ሲሰጥ የነበረው ምንድን ነው? የኦሮሞ ሲኖዶስ መቋቋም የለበትም በሚል ትልቅ የሆነ ፍጭት ነበር የምናስታውስ ከሆነ። እኔ ካልየ ካልጃ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን በኦሮምኛ የኦርቶዶክስ እምነት ቢሰበክ ምንድን ነው ችግሩ? ቆም ብዬ አስቤዋለሁ። ምንድን ነው ችግሩ? እንኳን በኦሮምኛ በሌላ ቋንቋ የክርስትና እምነት ተከታዮች ቢሰበኩ ምንድን ነው ችግሩ? ይሄ ግን ፖለቲካ ነው ዳሩ። ትልቅ ማነቆ ወይ ደግሞ ምንድን ነው እቺ የአይጥ ማጥመጃ ምንድን ነው የምትሉት? እንደዛ ተጣብቆ የነበረው አሁን ተፈልቅቆ ወጥቷል። ይሄ ህዝብ ወጣ። ከእንግዲህ በኋላ ቋንቋዬን ብቻ ሳይሆን ባህሌም ወጌም ማዕረጌም ሳትወድ በግዴታ ትለምዳለህ እያለ ነው። አሁንም እንደ ቋንቋዬ የምትጠላ ከሆነ፣ የምትገፋኝ ከሆነ ጥያቄው ሌላ ሊመጣ ነው። By the way፣ አንዳንድ እኔ በፌስቡክ በድረገጽ የምለቃቸው የኦሮሞ አንዳንድ ባህሎች አሉና አብዛኛው አስተያየት የሚሰጠኝ ከጎጃም የሚባል አገር ነው። የጎጃም ተወላጆች ወይ ደግሞ ጎጃሜ ነኝ የሚሉ በስድብ ጎሸም ያደርጉኛል። እቺ ነገር refer አረጋታለሁ። ችግራቸው ምንድን ነው?
እኔ እንግዲህ አንድ ኢትዮጵያዊ ነኝ። ኦሮሞ ማለት የኢትዮጵያ ክፋይ ነው፣ ለዛውም አንጋፋ። ስለ ኦሮሞ ትግል፣ ስለ ኦሮሞ ባህል፣ ካልቸር፣ ታሪክ እንዲሁ ቀንጨብ እያረኩ ቀለል ባለ አማርኛ፣ ለዛውም ዲፕሊ ሳልገባ ቀለል አድርጌ ሳሰራጭ አታች የሚያደርጉኝ አብዛኞቹ የጎጃም ተወላጆች ናቸው። ለምንድን ነው? ምንድን ነው ችግራችሁ? ችግራችን ምንድን ነው? መሞገት እንኳን አልቻላችሁም። እኔን ብትሞግቱኝ እኮ መልካም ነበር። ቢያንስ ይሄ ልጅ ለምንድን ነው እንደዚህ የጻፈው፣ ታሪኩ ምንድን ነው የሚል መልእክት ሊያስተላልፍ የፈለገበት ምክንያት ለምንድን ነው ብላችሁ እንደመጠየቅ አታች የምታደርጉ ምንድን ነው? ስድብ ነው፣ ማሸማቀቅ ነው፣ ታርጋ መለጠፍ ነው። ይሄ ነገር የኦሮሞ ተወላጆች በጣም በጥንቃቄ ማየት ነው ያለባችሁ። እዚህ ላይ ትልቁ ደፈጣ ያለው ምንድን ነው? አንድ ሚስጥር እዚህ ጋር ትንሽ ሹክ ልበላችሁ እስኪ። ይሄ ግማሽ ጎኑ ኢህአዴግ የሚባለው ወይ ደግሞ አሁን ብልጽግና እያለ ስሙን የሚጠራ፣ በነገራችን ላይ ብልጽግና ሲነሳ የዶክተር አብይ አህመድ ስም ነው የሚነሳው። I don't know ለምን እንደሆነም አይገባኝም። ወይ ደግሞ ይሄ ፓርቲ የግሉ ይሆናል ወይ ደግሞ I don't know ብቻ እንዴት እንደሆነ አይገባኝም። እና እኔ ግን ያው ግማሽ ጎኑ ኢህአዴግ እያልኩ ነው የምጠራው። አሁንም ኢህአዴግ እንዳለ ነው የምቆጥረው። ለብዙ አመታት፣ ለ27 ዓመታት ከኢህአዴግ ጋር ቂጥና ቂጥ ገጥመው ሲበሉ፣ ሲጠጡ፣ ሲዘርፉ፣ ሲደፍሩ፣ በሙስና ሲጨማለቁ የነበሩ አሁንም እዛ ላይ ስልጣን ላይ ስላሉ ኢህአዴግ እያልኩ ነው የምጠራውና ይገርማል ግን። አዎ ይገርማል። እውነቴን የምላችሁ ሁሉም ነገር ስታዩት እንደምን ልበላችሁ፣ ብርሃን ሆኖ ጨለማ ነገር ነው። ብርሃን ሆኖ ጨለማ ምንድን ነው የሚባል? አንዳንዴ ዓይን ያያል እንጂ አይመለከትም ይባላል። ጆሮ ይሰማል እንጂ አያዳምጥም የሚባል አማርኛ አለና ከዚህ ላይ ከምጽፋቸው ታሪኮች ልነሳላችሁና አብዛኛው ታሪኮችን የምጽፋቸው እውነተኛ የሆነ ታሪክ ነው። ሁላችንም የምናውቀው በአይናችን አፍጠን የምናየው ነው። በተለይ ስለ ኦሮሞ ሴቶች ጀግኖች እያልኩ የምጽፋቸው ጽሁፎች አሉ። በነገራችን ላይ በኢትዮጵያ ላይ የሴት ጀግኖች ያው በኢህአዴግ የምናውቀው መሳሪያ ተሸክመህ መሮጥ ነው። ይሄ ለሁላችንም ግልጽ ነው። አሁን የአሁኑ ዘመን ግን የአሁኑ ትግል ግን በጣም ወሳኝ ነው። ከቴክኖሎጂ ጋር የታገዘ ትግል ነው። የግድ መሳሪያ ይዘው በረሃ ለበረሃ መንከራተት አይጠበቅባቸውም። አሁንም ልብ ብላችሁ ብታዳምጡ መልካም ነው። በኢትዮጵያ ላይ ትልቁ ሽኩቻ ያለው፣ የፖለቲካ ሽኩቻ ያለው በምን ነበረ? በረሃ ላይ ወጥተው እንኳ አይደለም። ደማቸውን አፍስሰው እኮ አይደለም። በእግዚአብሔር ስም ሽፋን ተሸፍነው በቤተ ክርስቲያን፣ ለዛውም በምታዋጣለት፣ አንተና አንቺ በምታዋጣላቸው ፍራንኮችን እየለቃቀሙ ህይወታቸው የሚገፉ እዛች ቤተ ክርስቲያን ላይ ተሸጉጠው ሲስተማቲካል በሆነ መንገድ ህዝብን ሲያጠቁ ነበር። አሁን እነዚህ ሴቶች ግን አደባባይ ላይ ወጥተው ድምጻችን ይሰማ የሚል አብዛኛው ሴቶች፣ አብዛኛው ሴቶች ነው የምላችሁ፣ ሽንጣቸውን ገትረው፣ ጭንብል ለብሰውም አይደለም። አብዛኛው ሴቶች ሲያቀነቅኑ የማያቸው እኔ ጭንብል የለበሰ ሴትም አይቼም አላቅም። ግልጽ ናቸው። ተውን፣ እንኑርበት፣ አትዝረፉን፣ አትግፉን። ለምንድን ነው የምትጠሉን? ለምንድን ነው ኢትዮጵያውያን አደላችሁም የምትሉን? እናንተ ፍቅር መስበክ ስትችሉ ጥላቻን እየሰበካችሁ እንዴት አድርገን ነው ከእናንተ ጋር መኖር የምንችለው? በተለይ የኦሮሞ አቀንቃኞች ነፍጠኛ የምትል ቃል በጣም ደጋግመው ነው የሚያነሷት። ነፍጠኛ የምትለውን ቃል ደጋግመው ነው የሚያነሷት። ይሄ ያለ ምክንያት አይደለም። ነፍጠኛ ማለት ለሁላችንም ግልጽ ነው። አዲስ ታሪክ በኢትዮጵያ ላይ ለመጫን ነበር ሀሳባቸው። የኦሮሞ ታጋዮች ግን በጣም ብልህ ናቸው። ሲስተማቲካል ባለው መንገድ ሰርስረው አግኝተውት ስስ ብልታችሁ ስትነኩ የምትጮሁ ጩኸት ይሰማል እኮ፣ ያስታውቃል እኮ እንዴት አድርጎ እንደሚያማችሁ። We know that። ስለዚህ የኦሮሞ ትግል ዘመናዊ ነው ማለት እችላለሁ። የእናንተ ትግል ባህላዊ ነበር። በቤተ ክርስቲያን፣ በጥንቁልና፣ በመተት፣ በድግምት፣ ጸበል በመርጨት፣ ምን በመርጨት፣ ምናምን በማሰር፣ ምናምን በማንጠልጠል ስታረጉት የነበራችሁ ለብዙ ዓመታት አሁን it will should be damage። አሁን አቆምባችሁ፣ ህዝብ ነቃባችሁ። አንተ አማኝ ከሆንክ፣ የእግዚአብሔር ቃል ሰባኪ ከሆንክ ቤተ ክርስቲያን ላይ ቁጭ ብለህ መስበክ ነው ያለብህ እየተባልክ ነው ያለኸው። አበቃ። አሁን ወደድክም ጠላህም አፋን ኦሮምኛ ትማራለህ። ባፍንጫ ተይዘህ ነው፣ ለዛውም ባፍንጫችን ተይዘን መማር እኮ አይደለም። አሁን ወደ እልህ ብቻ ሳይሆን መግባት ያለብን መማር ምንድን ነው ኃጢአቱ? መማር ምን ይጎዳል? እንኳን የአንድ አንጋፋ ህዝብ የተባለ ቋንቋ ይቅርና ባህል ይቅርና ሰው እኮ ሌብነትም እኮ ይማራል። ስርቆት እኮ ይማራል። እንኳን ለጥሩ ነገር ነው የምላችሁ፣ ሌብነት እንኳን እንማራለን። በሙስና እየተጨማለቃችሁ ያላችሁ፣ ስልጣን ላይ ያላችሁ እኮ ይሄ ሌብነት እኮ ትምህርት ነው ራሱ። በየጉራንጉሮ ውስጥ ገብታችሁ ፖለቲካ የምታራምዱ ይሄ እኮ ስርቆት እኮ ነው። የሰው ልጅ እንኳን ቋንቋ ይቅርና ሌብነትም ይማራል። ይልቁንስ ሌብነት ከምትማሩ ቋንቋ ብትማሩ ያዋጣችኋል፣ ይጠቅመናል። ግልጽ አድርጌ ነው የምነግራችሁ። ካልየ ካልጃ ፍንትው ባለ አማርኛ ነው የምነግራችሁ። ይሄ ነው የሚሻለው። ሌላ ነገር ምንም አማራጭ የለህም። ሰረክ፣ ዘረፍክ፣ አመነዘርክ፣ ምን አረክ፣ ገደልክ፣ አሳሰርክ፣ በውሸት በሐሰት መስክረህ ሰዎችን አሳሰርክ። ከእንግዲህ በኋላ ግን በቃ ናጋና ፍልተኒ እንጅሩ ኦቦ። ይሄ ግልጽ ነው መሆን ያለበት። የፖለቲካ ሽኩቻ ከሆነ መድረክ ፍጠሩና እስኪ ተከራከሩ፣ እንስማችሁ። የምታራምዱት ፖለቲካ ምንድን ነው? እናሽትላችሁ፣ እንያችሁ፣ አደባባይ ላይ ውጡ። ተደብቃችሁ ከስክሪን ላይ ጀርባ ሆናችሁ የምታቀነቅኑ ኢትዮጵያ የምትሉ የኦሮሞ ሕዝብ በቃናል፣ አንቀበላችሁም። አበቃላችሁ። እንዲህ አፍንጫ ተይዘህ፣ አፍንጫሽን ተይዘሽ አፋን ኦሮምኛ ትማራለህ። ወደዳችሁም ጠላችሁም፣ እግዚአብሔር ምስክሬ ነው የምላችሁ። ተወደደም ተጠላም ነው የምልህ። አለቀ። ወደዳችሁም ጠላችሁም፣ እድሜያችሁ ገፋ ያለ ያው የመኖር ህልውናችሁም አደጋ ላይ ስለሆነ ችግር የለውም። ብትማሩም ባትማሩም ችግር የለውም። ልጆቻችሁን ግን ማስተማር አለባችሁ፣ ሳትወዱ በግዴታችሁ። ወደድክም ጠላህም ነው የምላችሁ። አሁንም ደግሜ ደጋግሜ ነው የምነግራችሁ። ይሄ ህዝብ በመሬቴ ተጠቃሚ ልሁን፣ አትግፉን፣ ልጆቻችን አትግደሉብን። በሚያምኑት በገዳ ስርዓት ምንድን ነው የምትሉት? ይሄ ሳር ቅጠል ለም የሆነ ነገር በእጃቸው በሁለት እጃቸው ጨብጠው ተንበርክከው ሲለምኑ ይሄንን ነገር አሻፈረ ብለን እዝቹ ሰዓት ደርሰናል። አሁን እግዚአብሔር ምስክሬ ነው የምላችሁ፣ አዲስ አበባ ፊንፊኔ ላይ ነዋሪ የሆንክ ሳትወድ በግዴታ አፋን ኦሮምኛ ትማራታለህ። እግዚአብሔር፣ ሴቶች ምንድን ነው የሚሉት? አሁን አንዳንድ ሴቶች ቁጭ ብለን እንድንሸና ያስተማረን ኢህአዴግ ነው ይላሉ።
ነገር ለእኔ አዲስ አይደለም። ሴቶች ቆሞ መሽናት እዚህ ባደጉ ሀገሮች የተለመደ ነው። ግን ኢትዮጵያ ላይ እንደዚህ አይነት ነገር ሲመጣ አማርኛውን ያሳቀኝ። ሴቶች፣ የኢትዮጵያ ሴቶች ቁጭ ብለን እንድንሸና ያስተማረን ኢህአዴግ ነው። እንግዲህ ቆመው ለመሽናት የሚዳዱ ሴቶች እንዳሉ ግልጽ ነው። ከስራ መብዛት፣ busy በመሆናቸው ምናምን ምናምን፣ ይሄ ተውት፣ እዚህ ላይ እንተውና ይሄ አይደለም አማርኛው። ግን ትክክለኛ አማርኛው ሌላ ነው። አላማቸው ሌላ ነው። Target ኣቸው ሌላ ነው። በእንደዚህ አይነት የሚሸወድ የአሁኑ ትውልድ በፖለቲካ ምክንያት የፖለቲካ ለበጣ የሚጫወት አንድም ኢትዮጵያዊ አታገኙም። አሁን እርግጠኛ ሆኜ ነው የምነግራችሁ። አሉ እኮ የአማራ ወንድምና እህቶች እኮ አሉ፣ የምናውቃቸው፣ ቅርብ የምናውቃቸው፣ ለዛው ስለ አማራነታቸው ሲያቀነቅኑ የነበሩ በማህበር ተደራጅተው፣ በተለይ ይሄ አሁን ተንኮላሽቶ ቁጭ ያለው ማን ነው የምትሉት? ይሄ ቡድን የነበረው አብን የተባለ ቡድን፣ አብን የተባለ ስብጥር፣ እዛ ውስጥ እጃቸው ሲያቦኩ የነበሩ ወንድምና እህቶቻችን እኮ እናውቃለን። አላማቸው ለካ ሌላ ነው። እኛ እውነት አማራ አማራ ስንል የነሱ አላማ ግን ሌላ ነው። ከህዝብ ጋር እያጋጩን ነው። ከሌሎች የኢትዮጵያ ብሔር ብሔረሰቦች ግጭት እንድንፈጥር መላ የዘየዱ ናቸው ለካ። እነዚህ አያዋጡንም ብለው እኮ አፈንግጠዋል፣ ወጥተዋል፣ ሙሉ በሙሉ ለቀዋል። ስለ ኦሮሞ የሚነገረን ሲሰበክ የነበረው፣ ሲሰጠን የነበረው ትምህርት በጣም አስጠሊታ ነበር ብለው እኮ አደባባይ ላይ የሚመሰክሩ ወንድምና እህቶች እኮ አሉ። ከዚህ በላይ ምን ይምጣላችሁ? ሳትወድ በግዴታ አፍንጫ ተይዘህ አፋን ኦሮምኛ ትማራለህ፣ ወደድክም ጠላህም። ይሄ የፖለቲካ ቁማርህ እንዲች አድርገን እናየልሃለን። አሁን አጮልቀን ነው የምናየልህ። ወደድክም ጠላህም ትማራለህ። ደጋግመን ነው የምንነግርህ። ካልሆነ እንደለመድከው ስደት ትኖራታለህ። እዛው እድሜህን ትገፋታለህ። አያችሁ፣ ህዝብን መግፋት ማለት ምን ያክል ከባድ እንደሆነ። አንተ ስደት ላይ ተቀምጠህ፣ አንቺ የተደላደለ ኑሮ እየኖርሽ፣ አገር ቤት ያለው ኢትዮጵያዊ ግን እንዲሰቃይ ያደረጋችሁት። አሁን ቅርብ ነው። ነጻነታቸው የሚጎናጸፉበት ቀን ቅርብ ነው። አሁን ካልየ ካልዣ ትንቢት ከተናገርኩት አንድ ሁለት ልበላችሁ። እንኳን በኢትዮጵያ፣ እንኳን በአፍሪካ፣ በዓለም ተሰምቶ የማይታወቅ ትንቢት ነው የተናገርኩት። ለዛውም ታዋቂ አንጋፋ በኢትዮጵያ ብሔር ብሔረሰቦች ልብ ውስጥ ያለ የፖለቲካ አረማመዱ ዘለቄታው ከኢትዮጵያውያን ወጣቶች፣ ሽማግሌዎች ሳይሆን ወጣት ደም ውስጥ የገባ ጀዋር መሐመድ ከእስር ቤት ሳይወጣ ጠቅላይ ሚኒስተር ይሆናል ብለን እኮ አውጀናል። ይሄ እኮ ግልጽ ነው። ምንም ችግር እኮ የለውም። ሞግት ከቻልክ። የማይሆንልህ ከሆነ ግን አደን ነው ብቻ ቀለል ባለ አማርኛ ስነግራችሁ ደግሞ እንዲገባችሁ ብዬ ነው። የአገውኛ አማርኛ በጣም ከባድ ነውና ግን ቀለል አድርግላችሁ። ይሄ ምንድን ነው የምትሉት? የረሆብ ሳፋ ይሉታል እዚህ ሀገር። ምንድን ነው የሚባለው? የዱርዬዎች ቋንቋ አማርኛ፣ አብዛኛው የኢትዮጵያ ሕዝብ የሚናገረው ይሄ ነው። ይሄ የመንገድ የተለቃቀመ አማርኛ ነው የሚናገር። ንጹህ አማርኛ የሚናገር አንድም አታገኙም። ንጹህ አማርኛ የሚናገር፣ ትክክለኛ አማርኛ የሚናገር አገው ምድር ላይ ነው። ይሄ እወቁ። ሰባተኛ አገው እንዳይመስላችሁ፣ ላስታ ዋግ ኽምራ ነው። እንዲገባችሁ ብዬ ነው ትንሽ ቀለል የማደርግላችሁ፣ እንድንግባባ ብዬ ነው። የእልህ ፖለቲካ ውስጥ ለማስገባት ሲፈልጉ ወይ ደግሞ ወደ ግጭት ለማስገባት ሲፈልጉ ለምን በአማርኛ ታወራለህ? ካልየ ካልዣ የአገው ተወላጅ ከሆንክ አማርኛ ለምንድን ነው የምታወራው እንዴ? አማርኛ ሲጀመር ለአገው ሕዝብ ምራቃችን ነው ብለን እኮ ደጋግመን እኮ ተናግረነዋል። እግዚአብሔር ይስጥልኝ ማለት ያለበት እንዲያውም የኢትዮጵያ ሕዝብ እግዚአብሔር ይስጥልን ይሄ አማርኛ የፈጠራችሁ ማለት ነበረበት ለአገው ሕዝብ። የኦሮሞ ወንድምና እህቶቼ አንዳንዴ በአማርኛ ሲናገሩ በራስ ቋንቋ ተናገር ይላሉ። ለማሸማቀቅ ሲፈልጉ ነው። አታች ሊያደርጉ ሲፈልጉ፣ አንገትህን ለማስደፋት ሲፈልጉ ነው። ማንኛውም ኢትዮጵያዊ በአማርኛ ነው መስበክ ያለበት። አማርኛ ቋንቋው አይደለም ችግራችን። ትልቁ ችግራችን ቋንቋው ላይ አይደለም። ይሄ ሁላችንም ኢትዮጵያውያን ልብ ብለን ልንገነዘበው ይገባናል። አሁን ግን ጥሩ ነው። የኦሮሞ ታጋዮች አማርኛውን ስብርብር እያደረጉት ስክሪን ላይ ቀርበው ሲናገሩ ችግራቸው ወንደርፉል ነው ያልኩ እኔ። በቃ እውነት ነው፣ ሐቅ ነው። በሰለጠነ አገር ያለን ብቻ ሳይሆን አገር ቤትም ይሄ ነገር እየገባ ነው ያለው። ስለዚህ አዲስ አበባ ነኝ፣ የአዲስ አበባ ልጅ ነኝ፣ የአዲስ አበባ ተወላጅ ነኝ፣ በአዲስ አበባ የተወለድኩ ነኝ፣ በዚህ የወጣሁ ነኝ፣ ኦፕሬሽን ተደርጌ የተወለድኩ ነኝ፣ በማህፀን የወጣሁት፣ በምን የወጣሁት ማለት አይቻልም። አሁን ወደድክም ጠላህም አፋን ኦሮምኛ ጠረጴዛ ላይ ቁጭ ብለህ ትማራታለህ፣ ትማራለህ። ይህን እመን። ይህን አልቀበል የምትል ከሆነ፣ ቋንቋውን አልማር የምትል ከሆነ ከህብረተሰቡ ብቻ ሳይሆን ካለበት አካባቢ ተነስተህ ወደ ስደት መውጣት ነው። ክብር ተሰጥቶን የማናከብራቸው ከሆነ፣ አብልተውን አጠጥተውን የምንክዳቸው ከሆነ፣ ለዛውም አዲስ አበባ ላይ በገዛ መሬታቸው አንገታቸው ደፍተው፣ ይሄ ሁላችንም በተለይ አዲስ አበባ ፋየር እጃችን የጨረስን ወጣቶች በእርግጠኝነት ይሄ ነገር ሳይገባን ቀርቶ አይደለም። ይሄ ስደት ያለው የአዲስ አበባ ልጅ ነኝ እንዲህ ነኝ ምናምን ነኝ የሚለው ተውት። እውነት የአዲስ አበባ አራዳ ጥርሳችሁ የነቀላችሁ ትመሰክራላችሁ። የእልህ ፖለቲካ ውስጥ ገብታችሁ ህዝብ ከህዝብ ጋር እንዲጋጭ ለማድረግ ፍላጎት ያላችሁ ካልሆነ በስተቀር ስለ ፍንፍኔ፣ ስለ አዲስ አበባ we know that። እናንተ ልታስረዱን አትችሉም። በነገራችን ላይ ባልደራስ የሚሉት አንድ ማህበር ተቋቁሞ ነበርና ዋናው ስራ አስኪያጁ እስክንድር ነጋ፣ እንግዲህ ከላይ ሄድ ኦፊስ ሆኖ የሚሰራው እሱ ነው። እስክንድር ነጋ by the way ተመርጦ የነበረው ለአብን ሊቀመንበር ነበር። ይሄ ግልጽ አድርጌ ተናግሬ ያለው እኔ። ትክክለኛ ሚስጥር የሆነችው እች ናት። እስክንድር ነጋ የአብን ስራ አስኪያጅ እንዲሆን ነበር የተፈለገው። ወሎ ውስጥ ነው የምላችሁ። አብን የተባለ ድርጅት የተቋቋመው በእስልምና እምነት ተከታዮች ነው፣ ለሃይማኖታቸው ሲሉ። አብን የተባለ ድርጅት በደንብ አድርጋችሁ ብትይዙኝ እዚህ ጋር መልካም ነው። ለእናንተም እውቀት ነው። እውቀት ለሌላቸው ሰዎች ወይ ደግሞ በተሳሳተ ታሪክ ውስጥ ለሚጓዙ ኢትዮጵያውያን ግልጽ እንዲወጣ ፈልጌ ነው። አብን የተቋቋመው መጀመሪያ አጀማመሩ የእስልምና እምነት ለእምነታቸው ሲሉ ያቋቋሙት ፓርቲ ነው፣ ማህበር ነው። በዚህ መሀል ላይ ተላወሰና የአማራ አቀንቃኞች በጣም ፈጠው ለምን ተደራጀ? ፈርጠም ያለ ጉልበት አጠናክረዋል። አብን የተባለ የእስልምና፣ እንግዲህ በኢትዮጵያ ላይ እስልምና ሲባል ሀብታሞች ናቸው። ይሄ የታወቀ ነው። ወርቅ ነው። እንኳን ቤታቸው ጓሯቸው ራሱ ብትዞር ወርቅ ነው ያለው። ሰርተው የሚያድሩ ናቸው። ለፍተው የሚያድሩ ናቸው። ይሄ ድርጅት ግን፣ ይሄ ካምፓኒ ግን እጁን ጠምዝዘው ወደ ክርስትና እምነት ለማስጠጋት ታገሉ። አንድ አማራ ለአንድ አማራ የምትል አማርኛ መጣች። ትልቁ የገቢ ምንጫቸው ማናት? መርካቶ ናት። መርካቶ አብዛኛው ማለት እችላለሁ የእስልምና እምነት ተከታይ ነው። ባለሱቁ ሙስሊሞች ናቸው። ዳጎስ ያለ ድጎማ ነበር የሚሰጡ። ይሄ የተደረገበት ግን ዋና ዓላማ ምንድን ነው ስትሉ፣ የኦሮሞ ከፍተኛ ባለሀብቶች፣ ነጋዴዎች እንዴት አርገን ከንግድ ዓለም እናውጣቸው። ኦሮሞ ሕዝብን ለማጥፋት መጀመሪያ ቀስ እያረክ ውሃውን እንዲፈስ ማድረግ ነው። አሳዎቹን ለማጥፋት ምንድን ነው የሚባለው? ባህሩን ማድረግ ነው። የኦሮሞ ትግል ለማንኮላሸት ከተፈለገ መርካቶ ውስጥ የተሰገሰጉትን የኦሮሞ ተወላጆች ነጋዴዎች ማውጣት፣ ይሄ ነበር ትልቁ ዓላማቸው። ሳይሳካ ቀረ። ይሄም ከሸፈ። የከሸፈው በኦሮሞ ትግል አይደለም። ራስ በራሳቸው ተጨፋጭፈው፣ ተደባድበው፣ በቡጥኝ በእርግጫ ተባብለው ፈረሱ። ኦሮሞ ተወላጅ እንግዲህ አዲስ አበባ ነው የምላችሁ፣ በገዛ መሬታቸው። እንግዲህ በአራቱ አቅጣጫ ብትሄዱ እኮ ስሙ ራሱ መጠሪያው ራሱ እኮ የኦሮሞ አፋን ኦሮሞ ነው። ካራ ብትሉ፣ ቃሊቲ ብትሉ፣ አቃቂ ብትሉ፣ እሱን ልጥቀስላችሁ። ወደ ጨፌ ብትሉ፣ ገርጅ ብትሉ፣ ይሄ ግልጽ ነው። ይሄ የአዲስ አበባ ልጅ ነኝ፣ የአዲስ አበባ ተወላጅ ነኝ፣ ቅንጥርስኔ ምንጥርስኔ ምናምን የሚባል ነገር የለም። አሁን አለቀላችሁ። አፋን ኦሮሞ ትማሪያለሽ አትማሪም? ጥያቄ ነው። አሁን አፋን ኦሮምኛ ትማራለህ አትማርም? ጥያቄ ነው። አሁን እማራለሁ አንድ አማርኛ፣ አልማርም እንግዲህ ፓስፖርት አውጥተህ ለቀህ መውጣት ነው። ይሄ ከሚሆን ግን፣ ይሄ ድርጊት ከሚፈጸም ግን ብንማር ምንድን ነው ችግሩ? ይሄ እኮ የፖለቲካ ፍጆታ አይደለም፣ እውቀት ነው፣ ጥበብ ነው፣ ባህል ነው፣ ቅርስ ነው። የኦሮምኛ ቋንቋ መስማት እኔ አልፈልግም፣ ኦሮምኛ ማየት አልፈልግም፣ ኦሮሞ ሕዝብ ያስጠላኛል፣ ኦሮሞ እንዲህ ነው፣ ኦሮሞ እንዲህ ነው ስትል የነበርከው አሁን ምን ውስጥ ልትገባ ነው? እናትህ ሆድ ውስጥ አትገባትም። እናትህም አትፈቅድልህም። ልጄ እዛው ቻለው ነው የምትልህ። እዛው ቻለው። በሰለጠነው አገር ላይ ተቀምጠህ፣ የሰለጠነ መንገድ ላይ መኪና እያሽከረከርክ፣ የሰለጠነ ምግብ እየበላህ ጭንቅላታችሁ የማይሰለጥነው ለምንድን ነው? ይሄ ግልጽ ነው የማደርግላችሁ። የኦሮሞ ትግል ለማንኮላሸት ሲባል ግን ብዙ ሲስተሞች ተፈጥረዋል። በተለይ በኢትዮጵያ ብሔር ብሔረሰቦች እንግዲህ የኦሮሞ ሕዝብ ማለት ከራያ ጀምረህ እስከ ሞያሌ ነው። ግልጽ የማያሻማ ቃል ነው። ከሞያሌ ወደዚህ ስትመጡ ይርጋ ጨፌ፣ ሀገረ ማርያም፣ ዲላ፣ ደደደ ደደደ፣ ፊንፊኔ፣ ምንድን ነው የምትሉት፣ አጣዬ፣ ባቲ፣ ራያ፣ ይሄ ሁሉ እንዲያውም ትግራይ ውስጥ ሁሉ አለ ኦሮሞ እኮ። ይሄ ግልጽ እኮ ነው። ያው TPLF ኃይለኛ ስለሆነች ነው። ያው የፖለቲካ ሲስተም ተጠቅማ ያው የኦሮሞ ህዝቦችን እንዲዳከም አረጋቸው እንጂ ትግራይ ውስጥ እኮ አለ። ይሄ እኮ ግልጽ ነው። እኔ አይደለም ያልኩት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው የተናገረው። ይሄ አምልጦት ይሁን ደንግጦ ይሁን I don't know ብቻ። አያያ አያያ፣ ምንም ብታረጉት ይሄ ህዝብ አይንበረከክላችሁም። እኔን ለጊዜው ልትጠሉኝ ትችላላችሁ። እንደዚህ በምናገርበት ሰዓት ላስጠላችሁ እችላለሁ፣ ይገባኛል። ትጠሉኝ ይሆናል፣ ላስጠላችሁ ይሆናል። የምትናፍቁኝ ቀን ደግሞ ይመጣል። ካሉዣ ናፈቅነ ብትሉኝ አታገኙኝም። እግዚአብሔር ምስክሬ ነው የምላችሁ፣ አትደርሱብኝም። እኔ አይደለም ያልኩት። ይሄ ዶክተር አብይ አህመድ በሚዲያ ላይ ቀርቦ የተናገረው ነገር ነው። የኦሮሞ ህዝብ ማለት እኮ አለ በአራቱም አቅጣጫ በኢትዮጵያ ላይ ያለ ህዝብ ነው። ራያ ሲል ራሱን የደነገጥኩ እኔ። ራያ we know that አውቃለሁ። ራያ ውስጥ ያሉ አፋን ኦሮምኛ ሲናገሩ ሁሉ እኔ አውቃለሁ። ነገር ግን ራያ ወዲህ ናት፣ አላ እንዲህ ነው፣ ራያ ወደዚህ ነው፣ ወደዚህ ክልል ነው፣ ወደዚህ ነው። ይሄ ታሪክ ተባለ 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 አልሆነም።
እነ ባቲ፣ እነ አጣዬ ግልጽ ነው። ወዘናቸው፣ ባህላቸው ገበያ ላይ ወጥታችሁ እዩት። ደሴ ዙሪያ ነው የምላችሁ። ደሴ ዙሪያ እኔ የምመሰክረው የክልል ሰው ስለሆንኩ ነው።